ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም ምርጥ የሆነ የ salmon roast ወይም ደግሞ አሮስቶ አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን። በጣም ቀላል፣ በጣም ምርጥ የሆነ ይሄ የምታዩትን salmon የአሳ ዘር ሲሆን እንግዲህ በጣም high protein የሆነ፣ በጣም ብዙ ፕሮቲን በውስጡ ያለው ነው። እኔ ከነ ምንድነው ስሙ ከነ ቆዳው ነው እንግዲህ ብዙ ጊዜ የምገዛውና የምጠቀመው። እንደዚህ ለብቻው ሲሆን ብዙ ጊዜ ፍርስርስ ስለሚልብኝ አንድ ላይ ሲሆን ይመቸኛል። በዚህ መልክ ነው ገዝቼ የምጠቀመው። ከዛ በደንብ አጥቤዋለሁ። አጥቤ በደንብ ጥፍፍ እንዲል ውሃውን አድርጌዋለሁ ማለት ነው። አጥቤ ነው የምጠቀመው። አንዳንድ ሰዎች ሳያጥቡ ይጠቀማሉ። እኔ ግን ደስ የሚለኝ ብዙ ጊዜ ጥብ አድርጌው ስጠቀም ነውና አጥቤዋለሁ በደንብ አጥድቼ። ከዛ በኋላ እንደምታዩት በዚህ መልክ በጣም በደንብ ስለት ባለው ቢላዋ ይዘን ቆዳውም አብሮ አንድ ላይ እንዲቆረጥልን በደንብ የሚሰራ ቢላዋ ቢሆን ይመረጣል ማለት ነው። ግዝግዝ አርግተን ስንቆርጥ ከዛ በእንደዚህ መልክ ሰልመናችንን ወይ ደግሞ salmon ኣችንን ከቆረጥን በኋላ፣ ከቆራረጥን ካዘጋጀን በኋላ እንደምታዩት ትንሽ ቆዳው ረገፍ ብሏል። አያችሁት እንዴት ንጹህ ሆኖ እንደታጠበ ማለት ነው። ቆራርጠን ካዘጋጀን በኋላ ምንድነው የማደርገው? ሎሚ አዘጋጃለሁ። እንዲህ slice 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 ሎሚ ማለት ነው። ሽታው የአሳ ሽታ አለው። አንዳንድ ጊዜ አሳ ለመብላት እንፈልግና ሽታው ሲሸተን ደስ የማይልን ጊዜ አለና ሎሚ ግን ደግሞ ለእንደዛ ላለ ለአሳ ላለው ጤናማ የሆነ ነው። ሽታው ተፈጥሮ ነው፣ nature ኡ ነው። ግን ብዙ ጊዜ ሎሚ በጣም ያሸንፈውና አንድ ላይ ተቀላቅሎ በጣም ጥሩ የሆነ ሽታ እንዲሁም ቃና ይሰጥልናል። ሎሚውን እንደዚህ በ slice መንገድ ከቆራረጥን በኋላ እዚህ ጋር ቀጥታ ምን እናደርጋለን? Marinate እናደርጋለን፣ እንቀምማለን። በመጀመሪያ ቆንዶ በርበሬ እናደርግበታለን። እንግዲህ salmon እንደዚህ ያለውን ነገር እንደ ቤታችን ነው ማለት ነው እንግዲህ የምንቀምመው የምናዘጋጀው። እዚህ ጋር በደንብ black pepper ካደረግን በኋላ ቆንዶ በርበሬ ማለት ነው። ከዛ እዚህ ጋር ጨው፣ ጥቂት ጨው እናደርጋለን። አሳ በተፈጥሮ ወይም ደግሞ ይሄ salmon ወይ ደግሞ አሳ ዘሮች ብዙ ጊዜ በተፈጥሯቸው ጨው ስላላቸው ጨው ማብዛት የለብን፣ መጠነኛ አመጣጥነን የምናደርገው። እዚህ ጋር የምትመለከቱት የቀይ ወይ ነጭ ቀይ ሽንኩርት ሆኖ እንደ ነጭ አይነት የሽንኩርት powder ነው የምጠቀመው። እዚህ ጋር ደግሞ የነጭ ሽንኩርት powder ነው እየተጠቀምኩ ያለሁት። እነዚህ marinate ስናደርግ ቅመማ ቅመሞቹ በጣም ጥሩ ጣዕም ይሰጥልናል ለ salmon ኣችን ማለት ነው። ከዛ እዚህ ጋር ፓፓሪካ ነው የምጠቀመው። ፓፓሪካ ጥቂት እናደርግበታለን። እሱም ቃናውን ቆንጆ ያደርግልናል። ፓፓሪካ ካላገኛችሁ በጣም ጥቂት በርበሬ አድርጋችሁ መጠቀም ትችላላችሁ። በጣም ትንሽ ማለት ነው። ግን እኔ ፓፓሪካን ስለምወደው እሱን ነው የማደርገው። ከዛ ማስቀረትም እንችላለን፣ ግዴታ አይደለም። እዚህ ጋር የጥብስ ቅጠል የሮዝሞሪኖ ቅጠል የተፈጨ ነው እየጨመርኩበት ያለሁት። እንደሱ ከጨመርን በኋላ በጣም ጥቂት ዘይት ጠብ እናደርግበታለን ወይ እንጨምርበታለን ማለት ነው። ይህንን የ salmon roasted አሰራራችንን ከፈለግን በምናዘጋጀው ላይ የገበታ ቅቤም አድርገን መጠቀም እንችላለን። እኔ በዘይት ተጠቅሜያለሁ፣ የወይራ ዘይት ነገር ነው። ከዛ ሎሚውን ይዘን ጭምቅ እናደርጋለን፣ ቅድም የከትፈን ካዘጋጀነው ላይ ማለት ነው። ከዛ የጨመቅነውን ይህን አንጥለውም ያስፈልገናል። ከዛ እንደዚህ አንድ ሶስት አራት የሚሆነውን ጭምቅምቅ ካደረግን በኋላ ላዩ ላይ salmon ኣችን ላይ ማለት ነው፣ አሳችን ላይ ማለት ነው። ከዛ እንደምታዩት እርስ በራሱ በደንብ እንዲለዋወስ በእንደዚህ መልክ እያደረግን እንለዋውሰዋለን። አንድ ላይ እንዲቀላቀል እናደርገዋለን ማለት ነው። በደንብ ነው አብሮ የሚዳረስለት። እንደዚህ በደንብ marinate ካደረግን ከቀመምን በኋላ salmon ኣችንን ማለት ነው። ከዛ ለትንሽ ደቂቃ ብንፈልግ ፍሪጅ እናስቀምጠዋለን፣ ብንፈልግ ቀጥታ መስራት እንችላለን። እኔ ለአንድ ለ15 ለ20 ደቂቃ አሳርፌዋለሁ፣ አብሮ እንዲዋሃድ ቅመሙ በደንብ ማለት ነው። ከዛ እዚህ ጋር የኮረሪማ ቅመም ነው እየተጠቀምኩ ያለሁት። ኮረሪማውም እንደ አማራጭ ነው። እኔ ብዙ ጊዜ እንደ አሮስቶ ነገር ያሉ ነገሮችን ስሰራ በጣም የኮረሪማ taste አብሮ ሲቀላቀል በጣም ስለምወድ ነው። ይህንን እንደ አማራጭ ተጠቀሙት ወይ ደግሞ አስቀሩት ማለት ነው። እኔ ኮረሪማ ተጠቅሜያለሁ፣ ጥቂት ነስንሼበታለሁ። በመጨረሻ ከአንድ ከ15 ከ20 ደቂቃ በኋላ የቀመምነውን ካዘጋጀን በኋላ ቀጥታ ምንድነው ወደ ማብሰሉ ነው የምንሄደው ማለት ነው። ሎሚው slice ያደረግነው ሎሚን እንደምታዩት በዚህ መልክ ቁጭ ቁጭ እናደርገዋለን። አሳውን ላዩ ላይ ቁጭ ቁጭ እናደርጋለን በላዩ ላይ ማለት ነው። በደንብ ይዘን እዚህ ጋር የፓትራ ማለት ነው እንግዲህ ዳቦ cookies ምን የምንሰራበት የምናዘጋጅበት ነው። እሱ ላይ የ bake paper ወረቀት ነው ያዘጋጀሁት። ምክንያቱም በስሎ ሲያልቅ እላዩ ላይ ብዙ ጊዜ ይለጠፍና ምንድነው ስሙ እንዳይለጠፍብንም፣ ሁለትም ደግሞ እቃችን በጣም እንዳይበላሽ ይረዳናል። መልሰን እቃውን እንዳንፈቀፍቅ ማለት ነው። ይሄ የምታዩት paper ኡ ወይም ደግሞ ወረቀቱ cookies፣ ኬክ ስናዘጋጅ ለዛ purpose፣ ለዛ ጉዳይ ተብሎ የተዘጋጀ bake paper ነው። እሱ ላይ ነው የተጠቀምኩት ማለት ነው። Foil ከምንጠቀም ይሄ ይሻለናል። ከዛም marinate ያደረግነውን ነገር እንዲህ በደንብ ካዘጋጀን፣ አሳችንን ወይ ደግሞ salmon ኣችንን እንደዚህ ካዘጋጀን በኋላ በቃ እንግዲህ ጨረስን ማለት ነው። ምንድነው የምናደርገው? አሁን ወደ oven ኣችን ውስጥ፣ oven ኣችን በ350 ዲግሪ ለኩሰን አሙቀን እናዘጋጅና እንደምታዩት marinate አድርገን ከጨረስን በኋላ ወደ oven ኣችን ውስጥ እንጨምራለን ማለት ነው። Oven ኣችን ውስጥ ከ30 እስከ 40 ደቂቃ ከዛም በታችም፣ በነገራችን ላይ በአንድ ጊዜ ነው የሚበስለው። ግን በደንብ ብስል እንዲል ከፈለግን 30 ደቂቃ፣ እንደው ከበዛ 40 ደቂቃ አርግተን፣ ምጠጥ እንዲል ከፈለግን 40 ደቂቃ ድረስ ሄደን በእንደዚህ መልክ አብስለን roast ኣችንን፣ የ salmon roast ኣችንን በእንደዚህ መልክ እናወጣዋለን ማለት ነው። እኔ በዚህ አጋጣሚ ይህንን የ salmon አሰራር መጥበስም እንችላለን መጥበሻ ላይ፣ ግን ውጭ ሀገር ታውቃላችሁ ቤት ውስጥ አንዴ ከጠበስን በኋላ ሽታው ራሱ ወዲያው አይወጣልንም። ግን በዚህ መልክ ስታዘጋጁት ግን ሽታም አይኖረውም፣ ምንም አይኖረውም። በእንደዚህ መልክ አድርጋችሁ ብታዘጋጁ እንደው ለመመገብ ራሱ አንዳንድ ጊዜ አስበን ውይ ስንጠብሰው ሽታው ምናምን ብለን ማንመገብበት አጋጣሚ ይኖራልና በእንደዚህ መልክ ግን በቀላሉ ወዲያውኑ ጨምራችሁ air fryer ካላችሁ በ air fryer፣ air fryer ከሌላችሁ በ oven በእንደዚህ በእኔ ባዘጋጀሁት መንገድ በእንደዚህ መልክ ማድረጋችሁ ማብሰልና መመገብ ትችላላችሁ። High protein ነው። ለልጆች በሉ ለአዋቂ በሉ ፕሮቲን ይተካል። እንደዚህ ከአትክልት ጋር፣ ከ rice ጋር፣ ከሰላጣ ጋር በምንፈልገው ነገር አድርገን አዘጋጅተን ማቅረብ እንችላለን። በጣም ምርጥ ነው፣ ትወዱታላችሁ። High protein የሆነው በጣም ብዙ ፕሮቲን በውስጡ የሚገኝበት በዋናነት ከአሳ ዘሮች አንደ ዋና እንደ አንዱ ነው። በጣም በውጭ ዓለም ላይ በጣም ውድ የሚሸጥ የአሳ አይነት ነው፣ የአሳ ዘር ነው ማለት ነው። እና በዚህ መልክ እንግዲህ በሬስቶራንት ልንመገብ፣ ሬስቶራንት ላይ ራሱ ስናዘው በዚህ መልክ አዘን ስንበላ ትንሽ ዋጋውም ወደድ ያለ ነው። በቤታችን ግን በቀላል ሰርተን ከነ ቤተሰቦቻችን በጣም ትንሹ፣ እኔ እንደዚህ በዛ አድርጌ ያቀረብኩት እንጂ አንዱ ራሱ ሁለት ሰው ሊመገበው የሚችል ነው ከአትክልት ጋር ማለት ነው። በሬስቶራንት ልናገኘው የምንችለው በጣም በፕሮቲን ብዙ የበለጸገ፣ በፕሮቲን ብዙ የሆነ የ salmon roast አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ብዙዎች ጋር እንዲደርስ ይረዳኛል እና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁ። ከዛ ብንፈልግ ደግሞ ለ salmon ኣችን ሶስ ማዘጋጅተን ከሶስ ጋር አብረን መመገብ እንችላለን። በሌላ ጊዜ ደግሞ ሶሶች፣ የተለያዩ ሶሶችን አሰራር ይዤላችሁ ብቅ እላለሁ። እኔ ለዛሬ በእንደዚህ መልክ አቅርቤዋለሁ። በጣም salmon ኡ በጣም ድርቅ አላለም፣ በጣም እርጥብ አላለም። በጣም ቆንጆ ነው ከአትክልቱ ጋር፣ ከብሮኮሊኑ እንዲሁም ደግሞ ከተለያዩ ካዘጋጇቸው አትክልቶች ጋር አንድ ላይ ሆኖ በጣም ልዩ ነው። በጣም ነው የሚጣፍጠው። ትወዱታላችሁ። በፕሮቲን የበለጸገ የ salmon roast አሰራሬ በድጋሚ ይህን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያረጋችሁ ለምትደግፉኝ፣ ለምታበረታቱኝ ቤተሰቦች በሙሉ ከልቤ እያመሰገንኳችሁ፣ ከዛ በመቀጠል እንግዲህ ገበታም ላይ ቀረበ፣ ተበላ፣ ተጠገበ። ከዛ ደግሞ የተረፈውን በእንደዚህ መልክ ኮንቴነር ላይ አድርገን ጨምረን ፍሪጃችን ውስጥ ቁጭ እናደርገዋለን። ለብዙ ቀናት አስቀምጠን እያወጣን ልንመገበው የምንችለው የምግብ አይነት ማለት ነው። እንግዲህ ይኸውና እኔ እንደዚህ ነው እንግዲህ ብዙ ጊዜ ፍሪጅ ውስጥ ሰርቼ አስቀምጣለሁ ከ rice ጋር በተለያየ መንገድ፣ አንዳንድ ጊዜ ለልጆቼ እንደ ተለዋጭ ምግብ አድርጌ የማቀርብላቸው ነው። ስለተከታተላችሁኝ ከልቤ አመሰግናለሁ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑ።